በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑ ያውቃል። ትንቢተ ናሆም ምዕራፍ 1 ቁጥር 3 ላይ ያለው ማማረሩ እንደ ዋዛ የሚናገሩ ሰዎች አሉ። ያለው ሰው ሁሉ ነገሩ ያምራል፣ ሰውየውም ባለጠጋ ነው። ቆንጆ ሴት ያዘ። አንድ ቀንም ቆንጂት ነሽ ወይስ እቱ ብሎ ቢጠይቃት ጌታዬ የባለጠጋ አስቀያሚ የለውም አለችው ይባላል። ባለጠጋ በመንገድ ቢወድቅ የሚደግፈው ብዙ ነው። ነገሩ ቢሰብርበት የሚጠግነው እንዲህ ያሉ እንዲህ ለማለት ፈልገው ነው በማለት የቃላት ውርሽነት ይሰለፋል። አንድ ምስኪን ሰባኪ የቃል ስህተት ሲያሰማ ሁሉ ተሳስተሃል ይሉታል። ተራራ የሚያህል ስህተት የሚናገሩ ትልልቅ የሚባሉ ሰዎች ብቅ ሲሉ ቃላቸው የሚጠግን ወጋሽ ቁጥር የለውም። ለማለት የፈለገው እንዲህ ነው፣ ከአውዱ ተገልጧል፣ ታይቶባቸዋል በማለት በከንቱ ሪረ ይሏቸዋል። እርሳቸውን መልስ ስጡኝ አላለም። አላውቅም ቅርንጫፍም ያረዳል ይላል። እንኳንን ሰው ቂጠማውም ልትጎዘጉዝ ይለዋል። ድሃው ግን በመንገድ ሲወድቅ በሞትኩበት ከሚለው ምነው ሞቱ ባረፈው የሚል ብዙ ነው። በቃሉ ሲሰብር አፉ አፉን የሚሉት ምነው ዝም ብትል ብሎ የሚመክረው ሁሉ ነው። ክፉ ቀን አይምጣብን ወዳጅ እንዲያናጣ ይላል። ክፉ ቀኖች ነፍስ ገለባ እንደሚበትን ወዳጅም ይበትናል። ደጉ ሰው ክፉ ይሆናል። በመንገድ ሲያገኝ ተወርውሮ የሚያፈቅር መንገድ አስብሮ ይሸሻል። የተከፈቱ በሮች ዝግ ይሆናሉ። ለልመናውም ለእርዳታ የመጣ መስሏቸው ሰዎች ይሰለቻሉ። እኔም ችግር አለብኝ ምን ላደርግልህ በማለት በልቡ የሚያማርር ይኖራል። በመከራ ቀን መልካም ሰው ማግኘት ውድ ነው። ጴጥሮስ በሰላም ቀን ተገኝቶ በክፉ ቀን ካዲ። የቀራንዮው ስምዖን በግብዣ አልነበረም። በመከራ ቀን በመስቀል አጋዥ ሆነ። በመከራ ቀን እግዚአብሔር ሰው ይሰጣል። ለቀኑ በልኩ የተሰየፉ ሰዎች ያመጣል። በመከራ ቀን የሚገኙ ሰዎች ጠባይ የመጀመሪያ በመከራ ማለፋቸው ነው። ሌሎች መከራ ሲያዩና ሲሰሙ ያለፉበት የጭንቅ ጊዜ ያስታውሳሉ። መከራን ከመከረኛ ጋር ማውራት ጥሩ ነው ይላል። እንደዚህ ሰዎች ካነበቡት ብቻ ሳይሆን ከኖሩበትም ይሞክራሉ። አብሮነታቸው አይዞህ ባይነታቸው ልብ ይደግፋል። በመከራ ቀን የሚገኝ ጨዋ አስተዳዳጊ ያላቸው የታረሙ ሰዎች ናቸው። በመከራ ቀን ሁሉ ይገኛል፣ በክፉ ቀን አለህ የሚል ሰዎች ክርስቶስን በምድር ላይ የሚያሳዩ ናቸው። መከረኛ በመከራቸው ቀን በመልካምነታቸው አይገኝም። የወደቀ ዛፍ ምሳሩ ይበዛበታል እንደሚሉ የሚፈርድባቸውም በቁስ ላይ ጥዝጣዜ የሚወርድባቸው ክፉ ሰው ይገጥማቸዋል። እግዚአብሔር ግን በመከራ ቀን መልካም ነው፣ ብቻን አይተውም፣ እሰይ ተቀጡ አይልም። በብሉይም በሐዲስም ያሉት አገልግሎት ተመሳሳይ አለው። ከመከራ በፊት የማስጠንቀቂያ መከራ ሲመጣ የማጽናኛ፣ ከመከራ በኋላ የማበርታት አገልግሎት ይደረጋል። እግዚአብሔር በመከራ ዘመን አጽናኝ አገልጋይ ይልካል። እነ ኤርምያስን፣ እነ ሕዝቅኤልን፣ እነ ዳንኤልን የሚያጽናና አገልግሎት ሲያከናውኑ ነበር። እግዚአብሔርም ያጽናናል። የሐዘን ማቅን እየቀደደ የደስታ መጎናጸፊያ ይደረግበታል።
እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር ይህን ቃል የተናገረው በነብዩ በናሆም በኩል ነው። ናሆም ማለት የስሙ ትርጓሜ መጽናኛ ማለት ነው። ይህ መልእክት የተላለፈው ከእስራኤል ውጪ ላሉት ለነነዌ ሕዝቦች ነው። በዮና አገልግሎት ንስሐ የገቡ የነነዌ መልስ በኃጢአት ጭቃ ላይ እየተንከባለለች ነበር። በዚያም ጊዜ ዳግመኛ ነብዩ ናሆም ተላከ። የሚመጣውን ፍርድ አመለከተ። አሁንም በፍርዱ ውስጥ ምሕረት አለና ወደ እርሱ ቢመጡ እንደሚቀበላቸው ተናገረ። ምክንያትም እግዚአብሔር መልካም ነውና። መልካም ማለት ሁልጊዜ በጎ የሚያስብ፣ በሌለበት እንኳን ስለኛ ጥሩ የሚናገር፣ ብንራቆት የሚሸፍነን፣ ብንወድቅ የሚያነሳን፣ የሚያጽናናን ቃል ለእኛ ያለው፣ በክፉ ቀን የማይከፋብን፣ በትናንቱ የማይለካን፣ ተስፋ የሚሰጠን፣ ዝቅ ብሎ ከወደቅንበት የሚያነሳን፣ እጆቹን ለምሕረት የዘረጋልን፣ ቆርሶ የሚያጎርሰን፣ ቀዶ የሚያለብሰን ነው። የሰው መለኪያ ክፉ ቀን ነው። እግዚአብሔር በክፉ ቀን የሚገኝ አምላክ ነው። መልካምነቱ ጊዜ አይሸፍነውም። መልካምነቱ የባህሪ ገንዘቡ ነው። ከመፍረድ ማዳን የሚወድ ነው። አይታዘበንም፣ ተስፋም ያደርገናል፣ በእኛም ደስ ይለዋል። መከራ አሳዳጊ ነው። በመከራ ውስጥ ያለ ሰው ሰማይና ምድር አልደበቅህ የሚሉ ተንከራካች ነው። ተናግሮ አይረካም፣ ሄዶ አያርፍም። መፍትሄ ያለ በተባለ ስፍራ ፊት ለፊት ቆሞ ወረፌ የሚጠብቅ ነው። ሌሊት እንቅልፍ፣ ቀን እረፍት የለውም። ሕሊና ይከሰዋል፣ ወዳጅም ወዳጅም ይፈርድበታል። ያጽናናቸው ሰዎች ያቆስሉታል። እግዚአብሔር ግን በመከራ ቀን መሸሸጊያ ነው። ይደብቃል፣ ይሰውራል፣ ገዳይ ያሳልፋል። እስራኤልም በቤት ሸሽጎ ቀሳሾውም በመልአክ አሳልፏቸዋል። የእግዚአብሔር መሸሸጊያ አይደፈርም፣ አመንባም አይፈርስም። መሸሸጊያ ዋሻ ለጠላት አሳልፎ የማይሰጥ መጽናኛ ከተማ ከመሞት ማምለጫ እግዚአብሔር ነው። ይህ መጽናኛ የላከው ለነነዌ ሰዎች ነው። ለሁሉ ቃል ያለው አምላክ ስሙ የተመሰገነ ይሁን። የሚታመኑበት ያውቃል ይላል። በመከራ ቀን ብዙ መከራዎች አሉ። የምናውቃቸው ሰዎች ስልክ ቁጥራቸውን ባለስልጣናት ይሞክራሉ፣ እንዲያቸውም አለሁ አይሉም። ያላስቀመጥነውንም እግዚአብሔር ግን ቀድሞ ይደርስልናል። በመከራ ዘመን በእግዚአብሔር መታመን ይገባል። ተራራውን ሳይሆን በተራራ ላይ የነገሰው አምላክ ማሰብ ልብ ያበረታል። እግዚአብሔር እነማን እንደሚታመኑ የሚፈትነው በመከራ ቀን ነው። ለጥቂት ጊዜ ቢፈተነንም አምላክ ድል ይሰጠናል። ወደ እርሱ ባለቀስን መልስ ይሆንልኛል፣ በሱባኤ ባስበው ይገኝልኛል፣ ብጠራው አቤት ይለኛል ብለው የሚታመኑ ያውቃል። መከራ ዝቅ ሊያደርጋቸው ወዲያ ሊያሳጣቸው ቆርጦ ቢነሳ እግዚአብሔር መልካም ነው። በጥይት ሩብታ በገዳይ የማሳደድ ውስጥ ክፍት የነበረው የወዳጅ በር ቢዘጋባቸው እግዚአብሔር መሸሸጊያ ነው። በእርሱ ለሚታመን እውቀትና ድል ይሰጣቸዋል። እንደ ነነዌ የወደቃችሁት ብትሆኑ እግዚአብሔር ለእናንተ ቃል አለውና በርቱ። ቀኑ ጎርፍ ቢሆንባችሁ ከብርሃን ፈጥኖ ሊያድናችሁ እግዚአብሔር ከእናንተ ጋር ነው። የተመሰቃቀለ የመሰላችሁትን ነገር ባለሙያ ጌታ ያስተካክለዋል። እሾኩን ነቅሎ እረፍት ይሰጣችኋል። ምስጋና ለአንድ አምላክ ለእግዚአብሔር ይሁን። እግዚአብሔር መልካም ነው የሚል ይህን ይመስላል። ወስብሐት ለእግዚአብሔር።